ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ለዕለተ ቅዳሜ የተመረጡ አጫጭር መረጃዎችን ይዤ ቀርቤያለሁ። እስከ መጨረሻው አብራችሁን ከቆያችሁ አዳዲስ መረጃዎችን የማስደምጣችሁ ይሆናል። ለሰዓቱ ከያዝኳቸው መረጃዎች መካከል ዳግም የተቀሰቀሰውን ጦርነት አሁንም እንደቀጠለ ሲሆን ከተለያዩ ግንባሮች የተለያዩ መረጃዎች መውጣታቸውን ቀጥለዋል። ቢቢሲ ላይ የቀረበው ጌታቸው ረዳ ለጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥታ የማስተላልፈው መልእክት አለ በማለት መልእክት አስተላልፈዋል። ደብረ ጽዮን ገብረ ሚካኤልም በተመሳሳይ መልኩ ደብዳቤ መላካቸው የተገለጸ ሲሆን በመቀሌ የአየር ጥቃት መፈጸሙም ተገልጿል። የኢትዮጵያ አየር ኃይል ከትናንት በስቲያ መትቼ ጣልኩት ስላለው አውሮፕላንም ዝርዝር መረጃ ሰጥቷል። በሌላ መረጃም የሃይማኖት አባቶች፣ አባገዶችና አዴ ሰንቄዎች በጠቅላይ ቤተ ክህነት ጽሕፈት ቤት የጋራ የሰላም መልእክት አስተላልፈዋል። ዝርዝር መረጃም አለ፣ የማስደምጣችሁ ይሆናል። ክቡራን አድማጮች፣ አብራችሁን ከቆያችሁ እነዚህና በአርዕስቱ ላይ ያልተጠቀሱ መረጃዎችን የማጋራችሁ ይሆናል። በየዕለቱ አዳዲስ መረጃዎች እንዲደርሳችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ ወደ መረጃዎቹ አለፍኩ። በቅድሚያም ለህወሓት የጦር መሳሪያ ጭኖ የኢትዮጵያን አየር ክልል ጥሶ የገባው አውሮፕላን መመታቱን የኢትዮጵያ አየር ኃይል ማስታወቁ የሚታወስ ነው። ይህንን በሚመለከት የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ከሰዓታት በፊት ማብራሪያ ሰጥተዋል። አየር ኃይላችን የኢትዮጵያን አየር ክልል ለ24 ሰዓት በከፍተኛ ንቃትና ቴክኖሎጂ በመታገዝ ይከታተላል ያሉት ዋና አዛዡ፣ የጠላት ንብረት የሆነው አውሮፕላን የኢትዮጵያን አየር ክልል ጥሶ በገባበት ወቅት የተኩስ ሕጉን በጠበቀ መንገድ በአየር ኃይላችን ተመቶ ወድቋል ያሉ ሲሆን፣ አውሮፕላኑ 5 ቶን የሚመዝንና 40 ወታደሮችን ከነሙሉ ትጥቃቸው ወይም 24000 ኪሎ ግራም ጭነትን የመያዝ አቅም ያለው ሩሲያ ሰራሽ አንቶኖቭ አውሮፕላን መሆኑንም አረጋግጠዋል። አየር ኃይሉ የኢትዮጵያ አየር ክልልን አልፈው የሚገቡ አውሮፕላኖችን አስቀድሞ የመለየትና ፍቃድ ያላቸውና ፍቃድ የሌላቸው መሆናቸውን የሚያረጋግጥ የቴክኖሎጂ አቅም ያለው በመሆኑ አስቀድሞ የበረራ መስመሩን እንዲሁም የተፈቀደለትን ከፍታ፣ ፍጥነት በመለየት ተገቢውን ማጣራት ካደረገ በኋላ የአየር ክልላችንን ጥሰው በሚገቡ አውሮፕላኖች ላይ ፈጣን እርምጃ የመውሰድ አቅም አለውም ብለዋል። በዚህ መሰረትም ነሐሴ 17 ቀን 2014 ዓ.ም ከምሽቱ 2 ሰዓት ገደማ የኢትዮጵያን አየር ክልል ጥሶ ለመግባት የሞከረው ይህ አውሮፕላን በአየር ኃይላችን አማካኝነት ሙሉ መረጃው ከተለየ በኋላ ህገወጥነቱ ተረጋግጦ በተወሰደበት እርምጃ ከምሽቱ 3 ሰዓት ተኩል አካባቢ ተመቶ ወድቋል ያሉት ዋና አዛዡ፣ ተመቶ ለመውደቁም የተጠቀምነው ዘመናዊ መሳሪያ ከሚሰጠን ማረጋገጫ በተጨማሪ የዓይን እማኞችም ይህንን ይመሰክራሉ ብለዋል። በዚሁ የኢትዮጵያ መዳከም የሚፈልጉ፣ ለብዙ ዘመናትም የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶቻችን ንብረት እንደሆነ የተገለጸው ይኸው አውሮፕላን የአየር ኃይሉ ዋና ኃላፊ ጄኔራል ይልማ መርዳሳ የምን ሀገር አውሮፕላን እንደሆነ ከመግለጽ ተቆጥበው ተመቶ መውደቁንና የአመታት ስርዓቱን ማብራሪያ ግን ሰጥተዋል። ይህ በእንዲህ እንዳለ ጦርነቱ እየቀጠለ ባለበት በዚህ ሰዓት የህወሓት የሽብር ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረት፣ ለአሜሪካ የውጭ ጉዳይ ቢሮ እንዲሁም ለኬንያና ደቡብ አፍሪካ መሪዎች በላከው ደብዳቤ ህወሓት ያስቀመጣቸውን ቅድመ ሁኔታዎች የሚሟሉለት ከሆነ እንዲሁም ለድርድር ዝግጁ መሆናቸውን እንዲታወቅልኝ ያሉ ሲሆን፣ የህወሓት ቡድን ሶስተኛ ዙር ጦርነት በጀመረበት በአሁኑ ሰዓት ደብዳቤ የላኩት ዶክተር ደብረጽዮን ገብረ ሚካኤል በደብዳቤያቸው ላይ እንዳሉት ከሆነ ቅድመ ሁኔታዎች የሚሟሉልን ከሆነ ለድርድር ብቁ አይደለም ያልነው የአፍሪካ ህብረት በዋና አደራዳሪነት የማይካተት ከሆነ ህወሓት ወደ ድርድር ለመምጣት ዝግጁ ነው ብለዋል። በዚህ መሰረት የትግራይ ህዝብ አስቸኳይ የሰብአዊ እርዳታ ተደራሽ እንዲደረግለትና የመሰረተ ልማት አገልግሎት እንዲጀመር እንዲሁም በህገ መንግስቱ መሰረት ምዕራብ ትግራይ ሲሉ የጠሯቸውን አካባቢዎችም ወደ ትግራይ እንዲመለሱ በቅድመ ሁኔታነት መቀመጣቸውን ያስታወሰው ዶክተር ደብረጽዮን ገብረ ሚካኤል ደብዳቤ ባለፈው የጦር ወንጀል የፈጸሙ አካላትም ተጠያቂ እንዲደረጉና የኢትዮጵያና የኤርትራ ኃይሎችም ትግራይ ሙሉ በሙሉ ለቀው እንዲወጡ ይህ ቅድመ ሁኔታችን ነው ያሉ ሲሆን፣ እነዚህ ነገር ካልተፈጸሙ ግን ድርድር የሚባል ነገር የለም ብለዋል። ይህ በእንዲህ እንዳለ የህወሓት ቡድን ቃል አቀባይ እንደሆነ የሚገለጸው የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ከቢቢሲ ጋር ቃለ ምልልስ አድርገዋል። በትናንትናው ዕለት ቃለ ምልልስ ያደረገው የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ከቢቢሲ በርካታ ጥያቄዎች ቀርበውለት የነበረ ሲሆን፣ የመጀመሪያው ጥያቄ የትግራይ ህዝብ ሰላምና አስቸኳይ ድጋፍ የሚያስፈልገው ሰዓት እንደመሆኑ ህወሓት በጦርነት የመቆየት አቅም አለው ወይ የሚል ከቢቢሲ ለቀረበለት ጥያቄ ጌታቸው ረዳ ጦርነቱን የመቀጠል አቅምና ፍላጎት የሚወሰነው ጥቃት እያደረሰብን ባለው የአዲስ አበባ ባለስልጣናትና መንግስት ነው፣ የአስመራ አጋሮቻቸውም ጭምር ነው በማለት የኤርትራ መንግስትንም በቃለ ምልልሱ ወቅሷል።
የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ አክሎም ዓለም አቀፉ ማህበረሰብ ጎትቶ ወደ ሰላም ይወስደናል ብለን ተስፋ ቢኖረንም በእኛ በኩል ግን ያለው የሰላም ፍላጎትና ጥረት ብቻውን ለውጥ አያመጣም፣ አንድ እጅ ብቻውን እንደማያጨበጭበው ያሉት ጌታቸው ረዳ ወደ ሰላም ዓለም አቀፉ ህብረተሰብ ጎትቶ ይወስደናል ብለን እንደጠበቅነው አልሆነምም ብለዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥታ ማስተላለፍ የምትፈልገው መልእክት አለ ወይ ተብሎ ከቢቢሲ የተጠየቀው ጌታቸው ረዳ ለጠቅላይ ሚኒስትር ዶክተር አብይ አህመድ የማስተላልፈው ቀጥታ መልእክት አለኝ ያለው ጌታቸው ረዳ ለዚህ አሁን ለተፈጠረው ችግር ሰላምና መፍትሄ እንዲመጣ እጠይቃለሁ ያለው ጌታቸው ረዳ ነገር ግን የማይሆን ከሆነ እንዲህ በዋዛ የምንላቀቅ አይደለም ያለ ሲሆን ኢትዮጵያን ወደ መፍረስ እያስጠጋት እንደሆነ ሊያወቅ ይገባል ያለ ሲሆን የአብይ አስተዳደር ችግሮቻችንን የሚቀርፍልን ከሆነና ቅድመ ሁኔታዎቻችንን የሚያሟላልን ከሆነ የህወሓት ቡድን ለመደራደር ዝግጁ ነው ሲል የህወሓት ቡድን ቃል አቀባይ ጌታቸው ረዳ በዚሁ መልእክታቸውን አስተላልፈዋል። ከዚሁ መረጃ ሳንወጣ መንግስት የተመረጡ የጁንታው ወታደራዊ አቅሞችን እንደሚመታ አስታውቋል። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠብቅም ጁንታው ጥቃቱን እንደቀጠለበትም አስታውቋል። በመሆኑም የፌዴራል መንግስት ያለምንም ቅድመ ሁኔታ ለመነጋገር የገለጸውን ዝግጅት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድም መረጃዎች አመልክተዋል። ስለሆነም በትግራይ የሚኖሩ ወገኖች በተለይም በጁንታው ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታረቁ ሲል መንግስት አስታውቋል። በመጨረሻም የሃይማኖት አባቶች አባገዳዎችና አዴ ስንቄዎች በጠቅላይ ቤተ ክህነት ጽሕፈት ቤት የጋራ የሰላም መልእክት አስተላለፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የሥራ ኃላፊዎች አባገዳዎችና አዴ ስንቄዎች ዛሬ ነሐሴ 27 ቀን 2014 ዓ.ም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የጋራ የሰላም ጥሪ መልእክት አስተላለፉ። አገራችን ኢትዮጵያ የበርካታ ብሔሮችና ሃይማኖቶች መገኛ መሆኗን የገለጹት የሃይማኖት መሪዎችና አባገዳዎች ሁሉም ኢትዮጵያዊ ዘርና ሃይማኖት ሳይለይ ለሀገር አንድነት፣ ሰላም በአንድነት እንዲቆም ጥሪያቸውን አስተላልፈዋል። ችግሮች ሁሉ በሰላምና በስምምነት መፈታት እንደሚገባቸው የገለጹት አባገዳዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሰላምና የአንድነት መሰረት መሆኗን ገልጸው ቤተክርስቲያን ለሀገር ሰላምና ለሀገር አንድነት የምትጥርና የምትጸልይ ጥንታዊት ቤተክርስቲያን መሆኗን ገልጸው አባገዳዎች የሰላም አምባሳደሮች በመሆናቸው ችግሮች በተፈጠሩ ጊዜ ሰላማዊ መፍትሄ የሚያፈልቁና ሰላምን የሚያወርዱ በመሆናቸው በአሁኑ ጊዜ ለሀገር ሰላምና አንድነት ከቤተ ክርስቲያን ጋር በመሆን በጋራ የሰላም መልእክት ማስተላለፋቸውን ተገቢና ትክክለኛ በመሆኑ ይህንን የሰላም መልእክት በጋራ ለመስጠት ችለናል ብለዋል። አያይዘውም ሀገራችን ኢትዮጵያ እስካሁን ድረስ ለሰላም ቅድሚያ በመስጠት ያደረገችውና እያደረገች ያለችውን ጥረት የሚደነቅ መሆኑን ገልጸው አሁንም ችግሮች ሁሉ በሰላምና በሰላም ብቻ መፍትሄ እንደሚያገኙ የምታደርገውን ጥረት አጠናክራ መቀጠሏ ተገቢ ነው ካሉ በኋላ ይህ የሰላም ጥረት ፍሬ ያፈራ ዘንድ ሁሉም ኢትዮጵያዊ የሚያደርገው የሰላም ጥረት በአንድነት በመቆም ዘርና ሃይማኖት ሳይለይ ሊደግፉ ይገባል ብለዋል። የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በመግለጫቸው ላይ ባስተላለፉት መልእክት ባለፉት 5 ወራት መንግስት ለሰላም ያደረገውን ጥረት ፍሬ አፍርቶ ለማየት በእጅጉ በጉጉት እየጠበቅን ባለንበት ጊዜ ሰላምን የሚያደፈርሱ ተግባራት መታየታቸው እንዳሳዘናቸው ገልጸው አሁንም ችግሮች ሁሉ በሰላማዊ መንገድ እንዲፈቱና በዘላቂነት ሰላም እንዲሰፍን ሁሉም ኢትዮጵያዊ ለሰላም በጋራ መቆም አለበት ብለዋል። በመግለጫቸው ላይ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቋሚና ጊዜያዊ ፕሮጀክቶች መምሪያ ኃላፊ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ በበኩላቸው ሰላም ለሀገር እድገትና ልማት መሰረት በመሆኑ ሰላማችን አስተማማኝ በሆነ መልኩ እንዲከበር ለማድረግ ችግሮች ሁሉ ሰላማዊ በሆነ መንገድ እንዲፈቱና የሀገር ልማት እንዲፋጠን መንግስት ለሰላም የሚያደርገውን ጥረት አጠናክሮ እንዲቀጥል አሳስበው ሰላም ወዳዱ ኢትዮጵያዊ ቅድስት ቤተክርስቲያናችን ለሀገር ሰላምና አንድነት የሚደረገውን ጥረት ከመደገፍ ጎን ለጎን በጸሎት እንዲተጉም ጥሪያቸውን አስተላልፈዋል። ክቡራን አድማጮች ለሰዓቱ ያስኳቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ሰዓታችን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።